በማዕከላዊ ጎንደር ዞን ታጥቀው ጫካ የሚንቀሳቀሱ ኃይሎች አባል የነበረው ሻንቆ መሐማይ አለሙ የተባለው ታዋቂ ግለሰብ በሰላም ወደ ህዝቡ መቀላቀሉን አስታውቋል። ትግሉ ለአማራ ህዝብ የማይጠቅም መሆኑን በመረዳት በሰላም ወደ ህዝቡ መመለሱን ገልጸዋል።
በፋኖ ውስጥ የነበረኝ ስራ የጎንደር እዝ ቃል አቀባይ ነኝ። የጎቤ ክፍለ ጦር ቀጠናዊ ትስስር ነኝ። ጠራ ብርጌድ ህዝብ ግንኙነት ሆኜ ነው ሳገለግል የቆየሁት። በዚህ እንቅስቃሴ ውስጥ ግን ያየሁት ውጤት የለም። ያው ህዝብ መጨፍጨፍ ያው እርስ በርስ ከመጋጨትና ንብረት ከመውደም ውጭ ምንም ያገኘነው ትርፍና እንትን የለም። አጠቃላይ የትግሉ መሰረትም አማራን የሚያዳክምና የኢትዮጵያን ንብረት ሊያወድም የሚችል ምንም አይነት ትርፋማ ሊሆን የሚችል አይደለም። ስለዚህ ይሄን በብዙ ወራቶች ከትግሉ ቆይቼ ተረድቻለሁ።
በተሳሳተ መንገድ ወደ ጫካ መግባቱን የገለጸው ግለሰቡ ከገባው በኋላ በተግባር ያረጋገጥኩት ግን የአማራን ህዝብ የሚጠቅም ባለመሆኑ ወደ ሰላማዊ መንገድ ተመልሻለሁ ብለዋል።
በየመንገዱ በየአስፓልቱ ኬላ እየተጣለ ሹፌሮች ያላግባብ እየተመዘበሩ፣ ተሳፋሪ ያላግባብ ስልክ እየተቀማ ገንዘቡ እየተወረሰ ይሄ ያሳለፍነው ጊዜ በጣም ለእኔ ውስጤ እንትን ብሎኛል። ይሄን ያህል ጊዜ መቆየት አልነበረብኝም። በጣም ዘግይቻለሁ። በአጭር ቀን ውስጥ ይህን ጉዳይ ተረድቼ ወደ ማህበረሰብ መቀላቀል ነበረብኝ። ያው ብዘገይም ግን አሁን ወደ ማህበረሰብ እንድቀላቀል ካየኋቸው በርካታ ክፍተቶች ተምሬ ወደ ማህበረሰቡ ለመቀላቀል ችያለሁ።
ታጥቀው የሚንቀሳቀሱ ኃይሎች ማህበረሰቡን ለችግር ከመዳረግ ተቆጥበው ወደ ሰላማዊ መንገድ እንዲመጡም ጠይቀዋል።
የሀገር መከላከያ ሰራዊት የአማራን ሕዝብ በችግሩ ጊዜ ፈጥኖ ደርሶ ከችግር የታደገ ሰራዊት ነው። ልንዋጋው አይገባንም ነበረ። አሁንም ቢሆን ማህበረሰቡን ከማሳቀቅ መውጣት መቻል አለብን። አሁን በብዛት የሚታየው አንዳንድ አርሶ አደርም የሆነ ጥፋት አጥፍቷል ከተባለ እስከ 50 ሺህ ብር እስከ 80 ሺህ ብር የሚቀጣበት ሁኔታ አለ። ይሄ መቆም መቻል አለበት።